እሺ ወንድሜ፣ ግን ሻንጣ ውስጥ የነበረው
ልክ ሲጥለው እንደነበረው ነው። የምንገናኝበትን ቦታና ሰዓት ቅጠሩና አሳውቁኝ።
በጣም አመሰግናለሁ የኔ ወንድም፣ አላህ ይስጥልኝ። ወላሂ ከማጥ ውስጥ ነው ያወጣህን። አሁኑን ወደ ወንድሜ ሄድና እንደውልልሃለን። እሺ thank you።
ለምን ከፍተን አናየውም? አላህ ከችግራችን እንድንወጣበት ሰበብ አድርጎልን ሊሆን ይችላል። የዛሬ ወር ይደርስና አቶ ነጋሽ ይመጣሉ። ከዚህ ቤት ሲያስወጡን የት እንደምንወድቅ አላውቅም።
የደወሉላቸው ደንበኛ ቴሌፎን ለጊዜው ጥሪ አይቀበልም።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ በረካቱ።
ፍርዶስ የለችም?
ፍርዶስ የለችም፣ ራሴን አሞኛል ብላ ወጥታለች።
ሹክረን።
እሺ።
ለምን ለምን ኤልያስ፣ ያላንተ ማንም እንደሌለኝ እያወክ ደግሞ እኮ ትንሽ ትንሽ ብትታገስ ኖሮ።
ለምኑ?
ይህ
እንዴት ነው?
I'm okay.
አሁን ያለው ደህና ሁኔታ ላይ ስለሆነ እቤት ሄዶ እረፍት ያደርግ። ትንሽ አረጋጊው። አይዞ፣ tension ነው፣ ምንም አይደል።
Okay ዶክተር።
እነዚህ ቤቶች ሰሞኑን መሸጥ ያለባቸው ናቸው። ይሄ ግን መፍጠን አለበት።
እንዴ ጋሼ፣ ያለፈው ሂሳብ እኮ አልዘጋንም።
ይዝጋ ቅራቅንቦ። እስካሁን የሰጠው መቼ አነሰ?
ይሄ እኮ ለሁለተኛ ጊዜ ነው ጋሼ።
10 ጊዜ ይሁን ይበቃል። ከሰጠው ውጪ ቤሳ ቤስቲን አልጨምርልህም። ይልቅ ይኸውልህ እኔ ነኝ ይሻላል። በችግርህ ጊዜ እኮ ሮጠህ ነው ጋር። አሁን እነኚህ ቫት አልከፈልክም፣ ደረሰኝ አልሰጠህም፣ ዋጋ ጨምረሃል እያሉ የሚነዘንዙኝን እነኚህን ጉምሩክ ነው ሰራተኞች አፋቸውን ዝጋል። ሰው ስንት ፋብሪካ አለው? እኔ አንዲት ፋብሪካ ብትኖረኝ ቫት ጂኒ ጃንካ ስንት ነገር። ማን ነው ይግቡ? ምንድን ነው? ቆይ ቀስ በል። ምንድን ናት?
ከኢትዮጵያ ገቢዎችና ጉምሩክ ነበር የመጣሁት። መጥሪያ ልሰጦት ነው።
ነው እንዴ? ቁጭ በላ፣ ቁጭ በል እንዴ። እሺ ቁጭ በል። አንተው ራስህ እንደ አባት እንዲህ አድርግ ማለት ስትችል እንደው እዛ ድረስ ምን ያስፈልጋል? ዝም ብለህ እኮ ነው። ቆይ ቆይ ቆይ፣ ምን ይምጣል? የሚጠጣ ነገር አለ እኮ እዚህ አጠገባችን።
ምንም አያስፈልገኝም።
እሺ እሺ፣ ጉዳያችን ስንጨርሰን ስንወጣ ልጅ ጥሩ ቤት አሳይሃለሁ።
አስማ፣ አሰላሙ አለይኩም።
ዋሌኩም ሰላም ዘይድ፣ እንዴት ነህ? ይቅርታ ሳልደውልልህ እኮ የዘገየሁት ወንድሜ ሆስፒታል ገብቶ ስለነበረ ነው።
ምን ነው? ምን ሆነ?
ያው ትንሽ በሻንጣው መጥፋት ብስጭት ውስጥ ስለነበር።
አሁን ታዲያ እንዴት ነው?
አልሐምዱሊላህ አሁን ደህና ነው። እቤት ገብቶ ይረፍ ብለውን ወደ ቤት ገብተናል።
ታዲያ ስለ ሻንጣው መገኘት ነገርሽው?
አይ እቤት እንዳገባን እነግሯለሁ ብዬ ነበር። ድካሙ ነው መሰለኝ እንቅልፍ ወሰደው።
አዎ አዎ፣ ትንሽ ቢያርፍ ይሻላል።
እሺ አንተ ግን ሬዲዮ ጠብቀን እሺ። እንደነቃ እነግረውና እንደውልልሃለን፣ ታቀብለናለህ።
ኢንሻአላህ።
እሺ thank you፣ ቻው።
አውፉ በለኝ ወንድሜ።
ሻንጣውስ?
አቶ ነጋሽ መጥተው 13 ቀን ብቻ እንደቀረን ሲነግሩኝ የሚይዘው የምጨብጠው አጣው።
ታዲያ ምን አደረግሽ?
አሁን እንዴት ነህ?
I'm fine.
እሺ ተነስና ሻወር ውሰድ። ምግብ ከበላን በኋላ ከባድ surprise ነው ያለኝ።
ከአሁን በኋላ ለእኔ ምንም ነገር ቢመጣ surprise አልሆንም።
የጨለመው ህልም ሁሉ እውን ይሆናል።
Are you kidding?
እየቀለድኩ አይደለም። ሻንጣው
እና ሻንጣውን የት አደረግሽው?
የሻንጣው ባለቤት አድራሻ አይታወቅ።
እኮ የኔ ሻንጣ።
እና ምን አደረግሽ?
አስጨርሰኝ። እኔ እኮ ሻንጣውን የከፈትኩት የአንተ መንከራተት አሳዝኖኝ ነው። ምናልባት የሰውየውን አድራሻ የሚገልጽ መረጃ ካገኘው ብዬ ነው። የሻንጣውን ኪሶች መፈተሽ ጀመርኩ። ከዛ ፓስፖርትና የሰውየውን አድራሻ የሚጠቁሙ መረጃዎች አገኘው። እንዲሁም በርካታ ብሮችና ወርቅ። እኛ ካለብን ችግር አንጻር ደግሞ መፍትሄው እዛ ሻንጣ ውስጥ ብቻ ነበር። ሻንጣውን ልሰጣቸው ወደ አቶ ነጋሽ ሄድኩ። በመንገድ ሳለው ግን ሻንጣውን ከሰጠኋቸው አንተን ወንድሜን ማጣ መስሎ ስለተሰማኝ ወንድሜን ከማጣ ደግሞ ቤቱን ብናጣ መርጬ ሻንጣውን ይዤ ተመለስኩ።
አልሐምዱሊላህ።
ይኸው አሁን በአድራሻው ለሰውየው መመለስ ትችላለህ።
አድራሻው አያስፈልገኝም። የሻንጣውን ባለቤቶች በአላህ ፍቃድ ቀድሜ አግኝቻቸዋለሁ።
ምን? ወይኔ፣ በቃ አሁኑኑ ደውልላቸው።
ይቅርታ፣ የደወሉላቸውን ደንበኛ
Busy ነው።
ይቅርታ፣ የደወሉላቸውን ደንበኛ
Busy ነው።
ጠራ።
Hello።
Hello፣ ኤልያስ ነኝ።
ኤልያስ፣ ኤልያስ።
ኤልያስ ባለሻንጣው። Oh my brother፣ እንዴት አድርጌ እንደማመሰግንህ አላውቅም። በጣም በጣም oh my God፣ ወሮታውን ነው የምከፍለው።
ምንም ወረታ አያስፈልገውም። ይልቅ ነገ ጠዋት ስንት ሰዓትና የት እንደምንገናኝ ንገሩን።
Thank you። እኔ ብዙ ቦታ አላውቅም። እህቴ ታናግሬ።
Hello።
Is he? Oh my God, thank you, thank you, thank you. Have a seat. Yeah. Thank you. Woo, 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 woo. Thank you. I can't believe it. I can't believe it. Oh, yeah. Yeah. Thank you, thank you, thank you, my brother.
Thank you. I don't know ምን እንደምል። ሁሉም ነገር ከአእምሮዬ በላይ ነው። ምንም ባደርግልህ አረካ ባይሆን
አያስፈልገኝም።
እርግጥ ከሰራኸው ስራ አኳያ ያንስሃል።
ደስ ስላለው ነው እንጂ እኮ ብዙ ነገሩ ነው አይደለም።
ገብቶኛል። የአላህ ምንዳ በዚህ አልደራደረውም። ይሄ እውነተኛና ጥሩ ስራዬ ከሆነ ምንዳዬ ከአላህ ዘንድ ነው። እናንተን ደስ ስላላችሁ እኔም በጣም ደስ ብሎኛል። አላህ ይስጥልኝ።
I really amazing። በዚህ ጊዜ እንዲህ አይነት ሰው ማግኘት የማይታመን ነው። ይህን አጋጣሚ ሰው ቢነግረኝ ኖሮ በጭራሽ አላምንም።
አጅሬ፣ ቀበሮ ምን እንዳለች ታውቃለህ? ለሰው ሞት አነሰው። እውነቷን ነው። አባታችሁ ከስሮ መያዣ መጨበጫ ባጣበት ጊዜ እኔ ነጋሽ ገራገር ሆዴ አልችል ብሎኝ 200,000 ብር አበድሬ ከጭንቀትና ከማጥ አወጣሁት።
አውቃለሁ አቶ ነጋሽ፣ አባታችን አላህ የማይወደውን ስራ በመስራቱ በጸጸትና በጭንቀት ለበሽታ ተዳረገ። ንግዱም እንደ ወትሮ አልሆን ስላለው በወቅቱ ሊመልስልዎት አልቻለም።
ነግሬው ነበር። ገንዘቡን ከመበደሩ በፊት ነግሬው ነበር። በኋላ ባደረው ቁጥር ወለዱ እንደሚጨምር፣ ጭንቀቱ እንደሚበረታበት ነግሬው ነበር።
አቶ ነጋሽ፣
ቆይ እኔ የምለው ገንዘቤን ልትከፍለኝ ነው ወይስ ልትነተረከኝ ነው የመጣኸው?
ትንሽ የጊዜ ገደብ ቢሰጡን።
ልጅ ዛይድ፣ የሥራ ሰዓቴን አትሻማብኝ። በዚህች 11 ቀን ቤቱን እንደፈለጋችሁ ፈንጩበት። ከዚያ በኋላ ደግሞ እሱ በተራው ይፈነጭባችኋል። ዛይድ።
አቤት።
ከአሁን በኋላ ገንዘቤን ከነወለዱ ካልያዛችሁ አይናችሁን ማየት አልፈልግም። ምን ታፈጣለህ? ገንዘቤን አምጣ ወይም ውጣ፣ ውጣ።
እሺ።
ዘይድ፣ ምን መሰለህ፣ ከዚህ በፊት አራቴም አምስቴም እኮ ረድቻለሁ። አሁን ደግሞ ችግር ውስጥ ነኝ። ከዚህ በላይ ልረዳ አልችልም ዘይድ። አውቃለሁ አሁን ያለሁበት የሥራ ሁኔታና የሥራ መቀዝቀዝ ግብሩ ምኑ በጣም ችግር ውስጥ ነኝ ዘይድ። አዝናለሁ።
ሹክረን።
ምንድን ነው?
አይ እቺ ጥርሷ ተሰብራ ነው።
እ?
ጥርሷ ነች የተሰበረችብኝ።
ጥርሷ ተሰበረች? ስማ፣ 4 ቀንና 5 ቀን ሳይሞላ ልታከስረኝ ነው የመጣው? እ? በላውን ቱታውን አውልቀህ ቀጥል። ፈጠን ብለህ ውጣ።
እና ምንም እገዛ አታደርጉልኝም ማለት ነው?
የጠየቅሽንን ነገር ግን አውቀሽዋል።
አዎ፣ እዳይ እስከሚጠናቀቅ ድረስ ደሞዜን በጠቅላላ አልወስድም። በዛ ላይ አሁን ከፍተኛ ችግር ላይ ስላለው ነው።
የጠየቅሽንን አውቀነዋል፣ ግን ትምህርት ቤቱ አቅም ስለሌለው ነው። ብንረዳሽ ደስ ይለን ነበር። አቅም የለንም። በጣም እናዝናለን።
እቃዎቹን ሸጠን ጨረስን፣ ግን ብሩ ሊሞላልን አልቻለም። ምንድን ነው ማድረግ ያለብን?
ዱዓ። የአላህ ምንዳ በዚህ አልደራደረውም። ይሄ እውነተኛና ጥሩ ስራዬ ከሆነ ምንዳዬ ከአላህ ዘንድ ነው። እናንተን ደስ ስላላችሁ እኔም በጣም ደስ ብሎኛል። የአላህ ምንዳ በዚህ አልደራደርም። ሄሎ።
ሄሎ ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
አወከኝ?
አውቄሻለሁ። አስማ እንዴት ናችሁ?
አልሐምዱሊላህ። አንተ እንዴት ነህ?
ደህና ነኝ። ወንድምሽ ደህና ነው?
አልሐምዱሊላህ።
ሄሎ ሄሎ
ሄሎ ሄሎ፣ ይሰማኛል። ባለፈ ሻንጣውን የመለስክልለት ማለቴ አየውህና ማለት
አስማ፣ የራሳችሁን ንብረት ነው የመለስኩላችሁ።
አይ እኔ እንኳን የደወልኩት
እናንተ ከምትሰጡኝ በላይ አኼራ አላህ የሚመነዳኝ ይበልጥብኛል። ሹክራን። ይልቅ በዱዓ አትርሽን።
እሺ ቻው።
I think ጋዜጣ ላይ ካየኋቸው ቤቶች በዋጋም በቦታም የተሻለው ይሄ ይመስለኛል። ምን ነው አስሚ፣ እኔ ስደሰት አንቺ ታዝኛለሽ? What's wrong with you? No፣ ከትላንት ጀምሮ ሁኔታሽ ጥሩ አይመስልም።
አይ አረ ምንም፣ ያው ሁኔታዎቹ አስገርመውኝ ነው።
አይመስለኝም። Anyway ደላላው ቤቱን ለማሳየት ደውሎ ያሉ አሁን ነው። ስልኩን ደውይ፣ ስልኩ አለሽ አይደል? ደውይለትና 9 o'clock እንድንገናኝ ንገሪው። Okay, fine። ለመደወል ካልፈለግሽ ለደላላው እኔ ራሴው ደውዬ እነግረዋለሁ።
አረ እኔ ቅር አላለኝም፣ ቅር አላለኝም።
ዘይድ አግብተሃል?
አላገባሁም።
ለምን?
ኤልያስ።
Yeah.
አግብተሃል?
Well, አላገባሁም።
ለምን?
Well, ውጭ ሀገር ትዳር ካልክ ብዙ lose የምታደርጋቸው ነገሮች አሉ። Of course ማግባት ነበረብኝ፣ ዘገየሁ።
የእኔ ምክንያት ብዙ አጥጋቢ ባይሆንም መዘግየቴ ግን በብዙ ነገሮች ጠቃሚ ስለመሰለኝ አላገባሁም።
ለምሳሌ?
በመጀመሪያ ያንተን ስብዕና ብላ የምትመጣ ከስንት አንድ ነች። ብትመጣ እንኳን ቤተሰቦቿ መልካም ካልሆኑ ተጽዕኖ ያሳርፉብሃል።
ዘይድ፣ እኔ ላንተ
ሰላም አለይኩም።
ወዓለይኩም ሰላም ወራህመቱላህ።
በሩን ማን ከፈተልን?
ክፍት ነበር። እንደ ትላንትናው ዝግ ይሆናል ብዬ ሰግቼ ነበር። አቶ ነጋሽ ትላንትና ዝተዋል በጣም።
እና ማረፊያችንን ሳናዘጋጅ ላያችን ላይ ልትሸጡት ነው?
እንዴት? ሳትስማሙ ሳትነጋገሩ ነው እንዴ?
ለማናገርስ መቼ ጊዜ ሰጡን? ትንሽ ታገሱን ብንላቸው እንኳን አሻፈረኝ አሉ።
አሁን ወንድምሽ የት ነው ያለው?
እኔ እንጃ። ያው ያገኘውን ሊለቃቅም ነዋ።
Hello.
Hello።
ልንቀሳቀስ ነው። Exact ቦታውን ንገረኝና እህቴን ይዤ እመጣለሁ።
ከአዲስ ካፌ እንደደረስክ ወደ ግራ ትታጠፋለህ። የአቶ ጀማል ቤት ካለ ማንም ሰው ያሳያል።
Okay፣ አንተ እዛው ነህ? Okay, fine. I think ከወደድኩት ዛሬውኑ እንጨርሳለን።
እሺ፣ እዛው ጠብቅሃለሁ።
See you now.
ምን ሆና ነው?
አይ ታያት እባክሽ፣ ዝም ብላ ነው። እሷ ችግር አለባት። ታያት። እንዴት አይነት ቤት መሰለሽ! ይሄ ለስንት ሰው አልሸጥም ብዬ መልሼ፣ ለስንት ሰው እኮ አልሸጥም ብዬ መልሼ ያለሁ። ወደዳችሁት?
Yeah, everything is fine. Yeah, አሁን መነጋገር እንችላለን።
ጥሩ እንግዲያው የወራሹ ልጅ አለ። አንቺ ልጅ ስሚ ስሚ፣ ነይ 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 ነይ፣ አንቺ ልጅ፣ አንቺ ልጅ ወንድምሽን ጥሪ ወይም ደውይለት። ዴ ትተዋወቃላችሁ እንዴ?
Yeah, የኔን ህይወት የመለሰልኝ ሰው ነው።
ለማንኛውም ወራሹ እሱ ነው። ለነገሩ ከዛሬ ጀምሮ ቤቱ የኔ ነው። እኔ ለአባትየው 200,000 ብር ነው ያበደርኩት። ይሄ ማለት ከነወለዱ በጣም ከፍተኛ ገንዘብ ነው ያለባቸው። ከዛሬ ጀምሮ ለማንም ሰው መሸጥ እችላለሁ።
Okay፣ አንተ ምን ያህል ነው ለእነሱ አባት ያበደርከው?
ያበደርኳቸው 200,000 ብር ነው፣ ግን ዋናው ወለዱ ነው።
I will give you 200,000 ብር።
ወለዱስ? ዋናው እኮ የሚፈለገው ወለዱ ነው። 200 ምን አላት?
No, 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 I will give you 200,000 ብር በቃ።
እንዲያውም ለእናንተ አልሸጥም። ውጣ የኔ ወንድም ውጣ፣ በቃ አልሸጥም።
ይህ የፍርድ ቤት ትዕዛዝ ለጥያቄ ስለሚፈለጉ ወደ ጣቢያ ብንሄድ።
ቆይ ምክንያቱ ምንድን ነው?
እርሱን እዛ ይነጋገራሉ።
ዘይድ፣ አሁን ምንም እንዳትል። ያንተን ውለታ ለመመለስ ከዚህ የተሻለ አጋጣሚ አላገኝም።
ይህ ነው አባቴ የተበደሩትን ገንዘብ እኔ እከፍላለሁ። Last time ስንነጋገር የእኔን ስብዕና ብላ የምትመጣ ከስንት አንድ ነች አላልከኝም? እኔ ደግሞ ላንተ አላንስም አልኩ። Well, አማቼ እንድትሆን ፈልጋለሁ።
ትንሽ ጊዜ ብትሰጠኝና ባስብበት።
ምንም ማሰብ አያስፈልግም። እኔ ተስማምቻለሁ። እሺ አስሚ፣ ኑሮ እንዴት ነው?
ኑሮ አሁን አልሐምዱሊላህ፣ በፊትም አልሐምዱሊላህ። ሁሉም ነገር አለፈ። ለሁላችንም በዱንያ ላይ የፈረደልን አምላክ ይደንቃል። አቶ ነጋሽ አላህ ቅጣታቸውን ሰጣቸው። እኛም ከነበረብን አጣብኪኝ ችግር አገግመን በጥሩ ሁኔታ ላይ እንገኛለን። ለሁላችንም እዝነቱን ይለግሰን፣ ለሞቱትም በሕይወት ላሉትም። አላህ የጠራና የተብቃቃ ጌታ ነውና።
ኢላሂ ያ ኢላሂ ያ ኢላሂ ያ ኢላሂ፣ እንደ ሰው ለመሆን ብዙ ዓመት ተለፍቶ የከነፈው ልቤ አንድ ስህተት ሰርቶ የኔ ያልኩት ሁሉ ድንገት ካይኔ ጠፍቶ መኖሬን ጠላሁት ሊነጋ ሲል መሽቶ። ኢላሂ ያ ኢላሂ ያ ኢላሂ ያ ኢላሂ፣ ዙሪያው ገደል ሆኖ ሐሳቤ ቢምታታ በዚህ አጋጣሚ ነፍሴ ስራ ሰርታ ላስደስተውና የዓለማቱን ጌታ ይወስን ይሆናል ያልታ።
እርዳታ። ኢላሂ ያ ኢላሂ ያ ኢላሂ ያ ኢላሂ። ተቃራኒ መስሎ ስራዬ ባይጥምም ሰው ራሱን እንጂ ፈጣሪ አይበድልም። ለማቀዝቀዝ ብለህ የኑሮን ትኩሳት እንዳትተላለፍ ያላህን ሕግጋት። ኢላሂ ያ ኢላሂ ያ ኢላሂ ያ ኢላሂ። ቀጣፊና ታላይ መሬትን ቢሞላ ላሂራ የሚኖር ያላ ሰው አይጠፋ። ውስጤ አሳምኜ እኔ ሳደረኩት ላስደስተው ብዬ ያርሹ ባለቤት። ኢላሂ ያ ኢላሂ ያ ኢላሂ ያ ኢላሂ። እንዴት ይታመናል አሁን ይሄ ነገር? አይመስለኝም ነበር ሰው ያለ እዚህ አገር ከእውነት ጋር የሚኖር ላላህ ለፍጥረት ቆፍሮ የሚያወጣኝ ከተቀበርኩበት። ኢላሂ ያ ኢላሂ ያ ኢላሂ ያ ኢላሂ። ይህንን ከፈጸምክ ፈርተህ አላህን ፈጣን ውሳኔው ሲረዳህ አንተን ሌላ መንገድ የለም በዱንያ መሬት የማይከስር ንብረት ኢማን ወረት። የዋልክልኝ ሁሉ ተቆጥሮ ከብድር የሚከፈል ቢሆን ምን ሰጥ ነበር? ቢሆን የሚከፈል ለስራ ወረታ ምን ይውጠኝ ነበር ድሃ የኔ ጌታ። ኢላሂ ያ ኢላሂ ያ ኢላሂ ያ ኢላሂ። ጌታ ሆይ እጅ መንሻ አትሻም ስጦታ ተመስገን ብቻ ነው ጠዋትና ማታ ሰተህ አያልቅብን አታስከፍል ዕዳ። ረዳት ደጋፊ ላጣ ለተጎዳ ኢላሂ ያ ኢላሂ ለዚህ ላበቃኸኝ አልሐምዱሊላህ። ኢላሂ ያ ኢላሂ ለዚህ ላበቃኸኝ አልሐምዱሊላህ።